እንዴት አረፈዳችሁ? እንዴት አመሻችሁ? ዛሬ እግዚአብሔር ማለዳ ሰጥቶናል። ኢትዮጵያ ላለን ማለዳ ነው። Maybe ወደ ምስራቅም ላላችሁ ሰዓት ረፋድ ላይ ነው። እንደነ ይሴ ደግሞ ወደ ምዕራቡ ላላችሁ ገና ምሽት ነው። ምሽታችሁ መልካም ሆኗል። ምክንያቱም እግዚአብሔርን ማምለክ የጌታን ስም መጥራት ቀላል አይደለም። ጊዜው የፈጠረልን እንደዚህ አይነት መንገድ ደግሞ ለመተናነጽ እድሉን ስላገኘን ጌታን እጅግ አድርጌ አመሰግናለሁ። በእነዚህ ቀናት ስለ ትምህርተ ክርስቶስን ስናይ ቆይተናል። ሰኞ ዕለት፣ ማክሰኞ እና ዛሬ ሮብን ማለት ነው። ወይም በነይሴ እሁድ ማታ፣ ሰኞ ማታ እና ዛሬ ማክሰኞ ማታ ነው እነሱ ጋር። ስለዚህ በእነዚህ ጊዜያት ዋና ዋና የሚባሉ ነጥቦችን አንስተን ተነጋግረናል። ሁሉም ነገር ፍጹም ነው ማለት ይከብደኛል። ምክንያቱም የሚተላለፈው በሰው ስለሆነ፣ እግዚአብሔር በሰው ስለሚናገር፣ እግዚአብሔር የሚሰራበት የሚናገርበት ማንነት ደግሞ ሁሉንም ነገር የሚያውቅ ስላልሆነ፣ ውስን የተገደበ እውቀት ስላለው ሁሉም ነገር እንደው በአንዴ በቃ የተደመደመና ያለቀ ያበቃ ነው ብዬ አላስብም። ጥያቄ የሚፈጥሩ ነገሮች ሊኖሩ ይችላሉ። Maybe ከትምህርቱ በኋላ ስላለ ይሴ ወይ ዛሬ ነው ወይ ደግሞ ነገ ነው ሊሆን የሚችለው። አላወቅኩም እንዴት እንደሚያደርገው ጥያቄ ጊዜውን፣ ግን ለጥያቄም ጊዜ እንሰጣለን። በዋነኛነት ማቴዎስ ወንጌል ምዕራፍ 13 ላይ፣ ምዕራፍ 16 ቁጥር 13 ላይ እኔን ማን ትሉኛላችሁ ብሎ በፊልጶስ ቂሳርያ ጌታ የጠየቀው ስለ ማን እንደሚለው፣ ደቀ መዛሙርቱ ማን እንደሚሉት በጠየቀው ጥያቄ መሰረት ሁለት ነገር ላይ ትኩረት አድርገን እንደምንነጋገር ነግሬያቸዋለሁ። አንደኛ ክርስቶስ ኢየሱስ ማን ነው፣ ማንነቱን ማለት ነው። ሁለተኛ ክርስቶስ ኢየሱስ ምን ሰራ የሚለው ቤዛዎቱን፣ መከራውን፣ ሞቱን፣ ትንሣኤውን፣ እድገቱን፣ መክበሩን፣ ተመልሶ መምጣቱን፣ መግዛትን ሁሉ ይጠቀልላል። ዛሬ የምናየው ማለት ነው። እስካሁን ማን ነው በሚለው ላይ ነው ትላንትናና ከትላንት ወዲያ ስናይ የነበረው። እንግዲህ እንደኔና እንደናንተ ክርስቶስ በሴት ማህፀን በማደር አይጀምርም። ሕይወቱ ወይም ሕልውናው በዛ አይጀምርም። ክርስቶስ ከዘላለም ነው። ክርስቶስ ከዘላለም ነው እና ከዘላለም አምላክ የሆነው እሱ ነው በማርያም ማህፀን በመንፈስ ቅዱስ ኃይል የእግዚአብሔር መለኮታዊ የተአምራት አሰራር በራሱ በእግዚአብሔር መለኮታዊ አሰራር በማርያም ማህፀን ውስጥ ተጸንሶ የሴቲቱ ዘር ተብሎ ዘፍጥረት 3:15 ላይ የተነገረው የዛ ትንቢት ፍጻሜ ሆኖ ከማርያም በድንግልናዋ በመንፈስ ቅዱስ ኃይል ተጸንሶ መጥቷል ማለት ነው። ይሄ ሰው ወደ መሆን ልክ የሰውን ባህሪ ተካፍሎ ሰው ሆኖ ወደዚህ ዓለም መምጣትን የሚያሳይ የዚህ የሰውነቱን ሕይወት ጅማሬ ነው እንጂ የሚያሳየው ክርስቶስ ከዘላለም ነው። እንደኛ ሰው ከመሆን አይጀምርም። ከዘላለም ነው፣ እሱ አምላክ ነው እና ፍጹም ሰው ፍጹም አምላክ የሚለው ይሄ ትምህርት ደጋግሜ ነግሬያችኋለሁ። በዚህ ምድር ላይ ያሉ በቤተ ክርስቲያን ታሪክ ውስጥ ያሉ ችግሮች ሁሉ መነሻ፣ የስህተት ትምህርቶች ሁሉ መነሻ የሆነው ክርስቶስ ላይ ነው። ክርስቶስ ላይ ነው። አንዳንዶች አምላክ አይደለም ሰው ነው ይላሉ። አንዳንዶች ሰው ብቻ ነው ይላል። አንዳንዶች ሰውና መለኮት ተዋህዶታል መለየት አይቻልም ይላሉ። አንዳንዶች ደግሞ አምላክ ብቻ ነው፣ ሰው የሰውን አካል ሊይዝ አይችልም፣ መለኮት እንደው በሰው ዓይን ሲታይ ሰው የሚመስል አካል አለው እንጂ ፍጹም ሰው አይደለም የሚል ድምዳሜ ላይ ይደርሳሉ። መጽሐፍ ቅዱስ ግን እንደዛ አይደለም የሚያስተምረን። መጽሐፍ ቅዱስ የሚያስተምረንን እውነት መሰረት አድርገን ተንትነን ነው የተማርነው። ሁለቱን ባህሪያት አይተናል። ኢየሱስ ክርስቶስ ፍጹም ሰው ነው። ፍጹም ሰው ነው ስንል ምን ማለት እንደሆነ አይተናል። ከድንግል ማርያም ከመወለዱ፣ ከእድገቱ፣ ከእንደገና ነፍስ መንፈስ ስጋ እንዳለው፣ ከኃጢአት በቀር በሁሉ ነገር የተፈተነ በብዙ መከራ ውስጥ ያለፈ እንደሆነ፣ እኛ የምንፈተነውን መከራ አዝኗል፣ ተርቧል፣ ደክሞታል፣ በቃ ልዩ ልዩ ፈተና ውስጥ አልፏል። ከእንደገና የዳዊት ልጅ መባሉን አይተናል። ኢየሱስ መባሉን፣ ሰው መባሉን፣ የሰው ልጅ መባሉን፣ እነዚህን ሁሉ ስያሜዎች አይተናል። ከዛ ቀጥለን ኢየሱስ ሰው መሆን ያስፈለገው ለምን እንደሆነ ዘርዝረን ተመለከትን። ከዛ ትናንትና ደግሞ ኢየሱስ ክርስቶስ ፍጹም አምላክ ነው ብለን አየን። አምላክ ነው ስንል ምን ማለት እንደሆነ መጽሐፍ ቅዱስ ኢየሱስን በሚገልጠው ልክ እንዴት እንገልጠን እንዳየን እዛ ውስጥ አልገባም፣ ለማስታወስ ብቻ ነው የምለው። ኢየሱስ እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ እንደሆነ መጽሐፍ ቅዱስ ይናገራል። ጌታ በብሉይ ኪዳኑ ያህዌ፣ አዶናይ፣ ኤሎሂም የሚለው አቻ ስም እንደሆነ ተነጋግረናል። ከዛ ኢየሱስ ደግሞ አምልኮ፣ ስግደትን፣ ጸሎትን እንደተቀበለ አይተናል። እንደገና ኢየሱስ መለኮት ያለው የ divine essence የምንለው የመለኮት ባህሪያት እንዳሉት፣ ዘላለማዊ እንደሆነ፣ በሁሉ ስፍራ እንደሚገኝ፣ ሁሉን አዋቂ እንደሆነ፣ ሁሉን የሚችል አምላክ እንደሆነ፣ የዘላለምም አምላክ እንደተባለ፣ በእርሱ ዘንድ እንደሌለ ተነጋግረናል። God is good። Mic mute ታደርጉልኝ፣ ትንሽ ድምፅ ስለሚረብሽ mic mute። God is good የሚለው። እሺ። ሌላው ኢየሱስ ፍጹም አምላክ ነው ስንል ፍጹም አምላክ አምላክ ብቻ ሊሰራቸው የሚችላቸውን ነገሮች ወይም ድርጊቶችን እነዛ ድርጊቶች ክርስቶስ አምላክ እንደሆነ እንደሚያሳዩን ተነጋግረናል። መፍጠርን፣ ኃጢአትን ይቅር ማለትን፣ አጋንንትን ማስወጣት፣ ሙታንን ማስነሳት፣ የዘላለምን ሕይወት መስጠት፣ በሰማይና በምድር ኃይልና ስልጣን እንዳለው የተናገረውን፣ ፈራጅ እንደሆነ የተናገረውን፣ ከእንደገና በተፈጥሮም የመቆጣጠርና በዓለም መጨረሻም ደግሞ ሁሉን አዲስ እንደሚያደርግ ዮሐንስ ራእይ ላይ የተናገረው፣ እነዚህን ሁሉ መሰረት አድርገን ክርስቶስ ፍጹም አምላክ ነው እንዳለን መጨረሻ ላይ ሁለት ዋና ነገሮችን ፊልጵስዩስ መጽሐፍ ምዕራፍ 2ን መሰረት አድርገን ተነጋገርን። አንደኛ እነዚህ ሁለት ባህሪያት በአንዱ ክርስቶስ ውስጥ እንዴት ነው የኖሩት አለን። ይሄ theological term ኡ ወይም መጠሪያው hypostasis union እንደምንል ይህንን ገልጬ ተናግሬያለሁ። ፍጹም ሰውነቱና ፍጹም መለኮትነቱ በአንዱ በክርስቶስ ውስጥ ሳይነጣጠሉ፣ ሳይዋሃዱ፣ ሳይጠፋፉ በአንድነት እንደሚኖሩ እሱን ተነጋግረናል። በደንብ ጊዜ ሰጥቼ ተንትኜ ፍጹም ሰው ፍጹም መለኮት ባህሪያት እንዴት በአንድነት ሳይዋሃዱ፣ ሳይጠፋፉ፣ ሳይነጣጠሉ እንዴት በክርስቶስ አካል እንደተገለጡ ወይም በክርስቶስ ማንነት እንደተገለጡ ተነጋግረናል። ዛሬ አልገባበትም። ይሄ basic theology ነው። Christology ላይ መሰረታዊ ስነ መለኮት መነሳት ያለበት ነው። ከዛ ምን አልን? ራሱን ባዶ አደረገ በእግዚአብሔር መልክ፣ in the form of God፣ ወይም ይሄ መልክ form የሚለው እንግሊዘኛው የግሪኩ ሞርፌ የሚለው ቃል ምን ማለት እንደሆነ ተናግሬያለሁ። መለኮት አምላክ ያለው መለኮታዊ ባህሪ ሁሉ ያለው እርሱ ራሱ አምላክ ሆኖ እያለ ማለት እንደሆነ፣ ከእንደገና ደግሞ የባሪያ መልክ የሚለው አሁንም ሞርፌ የሚለውን የግሪኩን ቃል እንደተጠቀመ፣ ሰው ያውም ምን አይነት ሰው? አገልጋይ የሆነ፣ humiliation ያለው፣ ዝቅ ያለ፣ የተዋረደ፣ ደካማ የሚመስል ያ ሰው ያለውን ባህሪ ሁሉ ደግሞ ክርስቶስ እንደያዘ፣ የባሪያን መልክ እንደያዘ፣ የባሪያ መልክ መያዝ የሚለው ፍጹም የአባቱን ፈቃድ የአብን ፈቃድ ዘላለማዊ ሀሳብ ለማድረግ በሚሆን መንገድ የሰውን ባህሪ ዝቅ ያለ humiliation የሚለውን ጳውሎስ እየተናገረ ያለው ቴዎሎጂ የክርስቶስ supremacy ን ቆላስይስ ላይ ይነገራል። ፊልጵስዩስ ላይ ደግሞ የክርስቶስን humiliation ነው የሚናገረው። ክርስቶስ እንዴት ዝቅ እንዳለ፣ የባሪያን የአገልጋይነትን መልክ፣ ትህትናን፣ መዋረድን፣ እንዴት ፍጹም ሰው የመሆን ባህሪን ይዞ እንዴት ዝቅ እንዳለ የሚናገር ነው። That's why ዝቅ ሲል ክርስቶስ አብ ደግሞ ያለ ልክ ከፍ ከፍ እንዳደረገውና ከስም ሁሉ በላይ እንዳደረገው ቁጥር 9፣ 10፣ 11 ላይ እዛው ፊልጵስዩስ 2 ላይ ይናገራል። ሰው ምን አልን?
ይህ የባሪያ መልክ የያዘው ክርስቶስ በምስሉ ሰው ሆኖ የመጣው፣ የሰውን ባህሪ ተካፍሎ ሰው ሆኖ የመጣው፣ ቆይ የመለኮትን ባህሪ እንዴት ነው በአንድነት ያደረገው ስንል ራሱን ባዶ አደረገ የምትል አንድ ቁልፍ ቃል አለች እዛ ውስጥ። የባሪያን መልክ ያዘ፣ በምስሉ የባሪያን መልክ ያዘ ይልና ራሱንም ባዶ አደረገ የሚል አለ። ራስን ባዶ ማድረግ የግሪኩ ባዶ የሚለው፣ ይሄ ባዶ አደረገ የሚለው ቃል ኬኖሲስ የሚለው ነው። በጣም ብዙ ሰዎች እዚህ ላይ miss አድርገዋል። ራስን ባዶ ማድረግ ፍጹም የመለኮትን ባህሪ አውጥቶ መጣልና ሰው ብቻ መሆን አድርገው ወስደውታል። የትኛውም church fathers በዚህ መንገድ አልተረጎሙትም። በየትኛውም ዘመን የመጽሐፍ ቅዱስ scholars በዚህ መንገድ አልተረጎሙትም። ኬኖሲስ የሚለው የግሪኩ vocabulary ም ያንን የሚያሳይ አይደለም። ራሱን ባዶ ማድረግ humiliation ወይም ትህትናውን፣ ራሱን ዝቅ ማድረጉን፣ እያለው እንደሌለው መሆኑን፣ እየቻለ እንደማይችል መሆንን የሚያሳይ እንደሆነ ደጋግሜ ተናግሬያለሁ። ስለዚህ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው ስንል ይህንን አሁን እዚህ ላይ ልጠቅልል፣ ወደ ዛሬ መልእክቴ ልገባ ነው። በአንድ ክርስቶስ ውስጥ እነዚህ ሁለት ባህሪያት አሉ፣ ሳይነጣጠሉ፣ ሳይዋሃዱና ሳይጠፋፉ በአንድነት hypostasis union የምንለው በአንድነት በአንዱ ክርስቶስ ውስጥ እነዚህ ሁለት ባህሪያት አሉ ማለት ነው። የእግዚአብሔር ቃል ክርስቶስን ይሄ ነው የሚያስተምረን። እሱ ከዘላለም አምላክ ነው። ከዘላለም አምላክ የሆነው በጣም በዚህ ይሄ 50 ሴንቲሜትር እና 60 ሴንቲሜትር በማይሞላ ትከሻ ጠባብ ውስጥ ራሱን ወስኖ በፈቃዱ ዝቅ አለ። የእኛን ባህሪ ተካፈለ፣ እንደ ሰው ሆነ፣ በሰው መካከል ተገኘ። ሰው ሆነ፣ በሰው መካከል ተገኘ። ኢየሱስ ሰው የሆነበት ምክንያት አለው፣ ዓላማ አለው። ያንን ደግሞ ሰው ሆኖ በመምጣቱ አደረገ፣ ፈጸመ። ከዛስ በኋላ በዛው ማንነቱ ደግሞ እነዚህ ሁለት ባህሪያት እንዳሉት ሞትን አሸንፎ የተነሳው ጌታ በዛው ማንነት ደግሞ አሁን በሰማይ አለ፣ ከብሯል። የእግዚአብሔር ቃል ይሄንን ነው የሚያስተምረን። ከዘላለም አምላክ የሆነው ሰው ሲሆን አምላክነቱን አልለወጠም። አንዳንድ ሰዎች በቃ ቃል ስጋ ሆነ ይሏቸዋል። ቃል ስጋ ሆነ ማለት ታዲያ ምን ማለት ነው? ሆነ የሚለው እኮ የግስ ቃል ቃል ቃልነቱን ሳይለቅ ስጋንም ያዘ ማለት እኮ ነው ሆነ ማለት። ቃል ቃልነቱን ትቶ ነው ሰው ሆነ ሲለን ማለት essential character ኡን ትቶ ነው፣ የቃልነት አምላክነቱን ትቶ ነው ሰው ብቻ ሆነ እያለ ያለው። ዮሐንስ እንደዛ አልጻፈም። የትኛውም scholars church father ኦች በዚህ መንገድም አልተረጎሙትም። ስለዚህ ቃል ስጋ ሲሆን በእግዚአብሔር መልክ ሲኖር የነበረው፣ እርሱ ራሱ እግዚአብሔር የነበረው የባሪያን መልክ ይዞ ሲመጣ እነዚህ ሁለት ባህሪያት በክርስቶስ ውስጥ አብረው በአንድነት ሳይጠፋፉና ሳይዋሃዱ የሚኖሩ ናቸው። የእግዚአብሔር ቃል ይህንን ነው። ይህንን ለምንድን ነው የምደግመው? ሰሞኑን ያለ የትምህርት ንፋስ ስላለ ነው። በጣም መረዳትና ማስተዋል ስላለብን ማንም ሰው at least ወይ theologically ወይ logically እንኳን ሰው ማስረዳት አለበት። ወይ በ logic ካላስረዳ ወይም theologically በጣም በደንብ አፍታቶ ነገሩን ካልተናገረ እንዴት ቅቡልነት ይኖረዋል ይሄ ሀሳብ? ሁለተኛ፣ በታሪክ ውስጥ በቤተ ክርስቲያን ዘመን ውስጥ ኢየሱስ በምድር ላይ ሰው ብቻ ነበር፣ የመለኮት ባህሪ የለውም። ያደረገው ሁሉ አንድ ሰው በእምነት የሚያደርገውን ነው ያደረገው የሚሉት የተወገዘ ትምህርት ነው። የተወገዘ ትምህርት ነው። ስለዚህ ቅቡልነት የለውም። ጥንቃቄ መደረግ ስላለበት እዛ ላይ ውር ውር የሚሉ ስላሉ ነው ደጋግሜ የተናገርኩት፣ አጽንኦት ለመስጠት ነው። ተባረኩ። ዛሬ የምናየው ስለ ክርስቶስ ማንነት ጨረስን። ስለ ክርስቶስ ስራ ነው የምናየው። ማለት የክርስቶስ ስራዎች አሉ። ኢየሱስ ሰው የሆነበት ሆኖ የመጣበት ዋና ምክንያት ስራ አለ፣ የሚሰራው ስራ አለ። ስራው ደግሞ በሁለት ደረጃ ልንከፍለው እንችላለን። አንደኛው በምድር ነው፣ ሁለተኛው በሰማይ ነው። በምድር ከትንሣኤው በፊት ያደረጋቸው ስራዎች አሉ። ከትንሣኤው በኋላ ደግሞ በሰማይ አሁን እየሰራቸው ያሉ ስራዎች አሉ። እነዚህም ሁለት ደረጃ ስራዎች ከፍለን ማየት እንችላለን። በምድር ላይ ኢየሱስ ክርስቶስ አስተምሯል፣ ሰብኳል፣ የእግዚአብሔርን መንግስት announce አድርጓል። ሰዎች ተፈውሰዋል፣ ከአጋንንት እስራት ተፈተዋል። ከእንደገና ደግሞ ሙታን ተነስተዋል። ልዩ ልዩ ድንቅና ተአምራት በመንፈስ ቅዱስ ኃይልና ቅባት እንዳደረገ፣ የታሰሩት እንደተፈቱ፣ በጨለማ ያሉት ብርሃን እንዳዩ የእግዚአብሔር ቃል ይነግረናል። እነዚህ ሁሉ ክርስቶስ ለመጣባቸው ዋና ስራ መንደርደሪያዎች ናቸው። ሰውን ሙታን አስነስቶ፣ ከአጋንንት እስራት ፈቶ፣ ተፈውሶ ሰው ኢየሱስ ሕማማቱ ወይም መከራው ወይም መስቀል ላይ መከራ ባይቀበል፣ ስለ ሰው ልጆች ኃጢአት የሚሰዋው የእግዚአብሔር በግ የተባለው ክርስቶስ ካልሞተ ካልተነሳ ትርጉም የለውም ነበር። ምክንያቱም የሰው ልጅ ዋና ችግሩ አካላዊ ችግር አይደለም፣ መንፈሳዊ ችግር ነው። የሰው ልጅ ዋና ችግሩ ምድራዊ ችግር አይደለም፣ የኢኮኖሚ ችግር አይደለም፣ የቢዝነስ የገንዘብ ችግር አይደለም፣ ሰማያዊ ችግር ነው። የሰው ልጅ ምድር ላይ ያለው ጊዜያዊ ነው። ቁሳዊ ነገር ጊዜያዊ ነው፣ የሚያልፍ ነው። የሰው ልጅ ዋናው ጥያቄ ሰማያዊ ነው፣ ዘላለማዊ ነው። ኢየሱስ የመጣው በቀደም ስናገር ነበር። ኢየሱስ የመጣው በዚህ ዓለም ላለው ነገር ብቻ ተስፋ እንድናደርገው አይደለም። ኢየሱስ የመጣው ለዘላለም የእግዚአብሔር መንግስት ጉዳይ ነው የመጣው፣ ደግሞ ለዘላለም ነው የመጣልን። ለዘላለም አጀንዳ ነው የመጣ። ያ የዘላለም አጀንዳ ምንድን ነው ካላችሁ ህይወት ነው። እግዚአብሔር ይባረክ። ህይወት ነው። ስለዚህ ultimately ኢየሱስ የመጣበት ዓላማ ሰዎችን መፈወስ አይደለም፣ አጋንንት ማስወጣት አይደለም፣ ከእንደገና ደግሞ ሙታን ማስነሳት አይደለም። ይሄ ቀላል ነው እያልኳችሁ አይደለም። ይሄ ቀላል አይደለም። ግን ultimately ኢየሱስ የመጣው መፈወስ አይደለም፣ አጋንንት ከአጋንንት እስራት መፍታት አይደለም፣ ሙታን ማስነሳት አይደለም። Ultimately ኢየሱስ የመጣው መስቀል ነው። የክርስቶስ ሰው ሆኖ ወደዚህ ምድር መምጣት focal point ኡ መስቀል ነው። ቤተ ክርስቲያን እኔና እናንተ እያንዳንዳችን መስቀሉን ማዕከል ያደረገ የክርስቶስን መከራ ሞቱንና ትንሣኤውን ማዕከል ያደረገ መልእክት ሁል ጊዜ ሊኖረን ይገባል። መስቀል አልባ ሕይወት አሁን አለ በክርስትና፣ በወንጌላዊ ክርስትና ውስጥ የምንለው ለምንድን ነው? መስቀሉን ማዕከል ያደረገ ስብከት፣ መስቀሉን ማዕከል ያደረገ ሕይወት ስለሌለን ነው። ኢየሱስ በምድር የመምጣቱ climax መስቀል ነው፣ ሕማማቱ ነው፣ መከራው ነው፣ መከራው ነው። ኢየሱስ መከራ እንደሚቀበል፣ እንደሚሞት፣ እንደሚነሳም በብሉይ ኪዳንም ተነግሯል፣ በአዲስ ኪዳንም ተነግሯል። ተውት፣ እሱ ራሱ ተናግሯል። መከራ እንደሚቀበል ተናግሯል። አንዳንድ ሰዎች ለምን መከራ እቀበላለሁ ዝም በል ብለውት ያውቃሉ። እነ ጴጥሮስ ሂድ አንተ ሰይጣን ተብሏል። ዋናው ነገር ላይ ነው የመጣው። የሰውን እንጂ የእግዚአብሔርን አታውቅምና እንቅፋት ሆነህብኛል ነው ያለው። ዋናው ላይ ነው የመጣው። እናንተ እንድትኖሩለት የተሰጣችሁ የህይወት ዓላማችሁ ላይ የሚገባባችሁን compromise አታድርጉ። ምክንያቱም በቃ በእናንተ ህይወት ውስጥ ስኬት እግዚአብሔር እንድትኖሩት በሰጣችሁ ህይወት ውስጥ ነው ያለው። ለኢየሱስ በዚህ ዓለም ላይ ትልቁ ስኬት ለአብ ፈቃድ መከራ በመከራ ማለፉ ነው። እንደ ሰው አባት ሆይ ፈቃድ ቢሆን ቢቻል እች ጽዋ ከኔ ትለፍ ብሎ ጸልዮ ያውቃል። ከዛ በኋላ ግን ከኔ ትለፍ ብቻ ብሎ አልጸለየም። ፈቃድ ይሁን ብሎ ጸለየ። ተስማማ ከአብ ፈቃድ ጋር። ያኔ ጌታ ኢየሱስን በዛ መከራ ውስጥ የሚያበረታው መልአክ እንደተገለጠለት ይናገራል። ፈቃድ ይሄ ከኔ ይለፍ ብሎ ጸለየ። ሁለተኛው ጸሎት ግን በቃ ፈቃድ ይሁን፣ እኔ ስለዚህ መጥቻለሁ፣ ያንተ ፈቃድ ከሆነ በእኔ ህይወት ይሄ ይፈጸም ብሎ ለእግዚአብሔር ፈቃድ ራሱን ሰጠ።
እንጂ የእግዚአብሔርን ፈቃድ፣ የአባቱን ፈቃድ ለማስለወጥ ለመቀየር አልታገለም። ጸሎት እግዚአብሔርን ጠምዝዘን ወደ ፈቃዳችን የምናስገባበት አይደለም። ጸሎት ለእግዚአብሔር ፈቃድ ራሳችንን የምንሰጥበት ነው። ዛሬ ትንሽ ከ topic የሚያወጡ ነገሮች ተፈጥረዋል። ትንሽ መልእክት እንኳን ከሆነ ልናገር። ጸሎት ለእግዚአብሔር ፈቃድ ሕይወታችንን፣ ነፍሳችንን፣ ፈቃዳችንን የምንሰጥበት ነው። የፈለገ ቢሆን 50 ነቢያት ጋር ሄደህ እጅ ብታስጭን፣ ትንቢት ብታስነግር፣ ህልም አየሁልህ ብትባል አይለወጥም። ከሰማይ በታች የልዑል ፈቃድ፣ ልዑል በፈቃዱ ሁሉን ያደርጋል። ባካችሁ ተስማሙ፣ ከእግዚአብሔር ሐሳብ ጋር ተስማሙ፣ አትታገሉ፣ ተስማሙ። እግዚአብሔር ይባረክ። ስለዚህ የክርስቶስ መከራ ጸልዮአል እንደ ሰው፣ አባቶ ፈቃድ ይሁን ብሎ በጸሎት ደግሞ ለእግዚአብሔር አብ ፈቃድ ራሱን ሰጥተዋል። የእግዚአብሔር ቃል ይሄንን ነው የሚያስተምረን። ስለዚህ ሁለት ገጽታ አለው። ለሮም መንግስት፣ ለአይሁድ፣ ለሃይማኖተኞች፣ ለፖለቲካው ስርዓት ክርስቶስን እንደ ማግኘትና የፈለገውን የወደደውን እንደ ማድረግ እና እንደ ወንጀለኛ፣ እንደ አመፀኛ ቅጣት አድርገው ነው የወሰዱት። ግን አይደለም፣ ያ ብቻ አይደለም። እውነት ነው። መጽሐፍ ቅዱስ እኮ ምን እንደሚል ታውቃላችሁ? ክርስቶስን አውቀውትስ ቢሆን ኖሮ ለዚህ ሁሉ አሳልፎ ባልሰጡት ነበር። ዓለም በእውቀቷ ማንን ስላላወቀች? ክርስቶስን አላወቀች። የሕይወትን ራስ ገደሉት ነው የሚለው ሐዋርያት ሥራ 2 ላይ። ክርስቶስን ስላላወቁ እሱ የሕይወት ራስ ነው፣ የሕይወት ምንጭ ነው፣ ግን ገደሉት። ግን ያ ብቻ አይደለም። እንደ አንድ አመፀኛ ይሄ ፖለቲካው system እና religious system ኡ፣ የአይሁድ ሃይማኖት system እና የሮም ፖለቲካ system ክርስቶስን መግደሉ ብቻ አይደለም። የክርስቶስ ሞት የእግዚአብሔር ዘላለማዊ ሐሳብ ነው። በቀደመው በአብ ፈቃድ ነው ለሞት ራሱን አሳልፎ የሰጠው። ሆነ ብሎ ነው ለመከራና ለሞት ራሱን አሳልፎ የሰጠው ኢየሱስ። ተጠይቆም ያውቃል ሄሮድስ፣ አንተ ንጉሥ ነህ? አዎ። በል አሳየኝ። አንተ አልካ አባቴን ብጠይቅ ሁለት ጭፍራ ይልክልኝ ነበር። ሁለት ጭፍራ ስንት ሰራዊት ብዛት እንደሆነ ታውቃላችሁ? የሰማይ አንዱ መልአክ ብቻ እኮ በአንድ ጊዜ 86,000 ሕዝብ ገሎ ያውቃል ብሉይ ኪዳን። ሁለት ጭፍራ ማለት ዓለምን ነው የምላችሁ፣ መካከለኛው ምስራቅ ብቻ ነው፣ ዓለምን እንዳልነበረ ብትንትን የሚያደርግ ሰራዊት ነው። No, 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 no። አሁን መከራ ለመቀበል ነው የመጣሁት። ለመከራ ራሴን ልሰጥ ነው የመጣሁት። ለመሞት ራሴን ልሰጥ ነው የመጣሁት ነው ያለው። እግዚአብሔር ይባረክ። ስለዚህ የክርስቶስ ስራ መከራው ከሞቱ ነው የሚጀምረው። በሞቱ የተሰራ ስራ አለ። የክርስቶስ የመስቀል ሞት ለሃይማኖት ለ religious system ኡ በሕጋቸው እንደዚህ የሚል ቃል አለ። በእንጨት ላይ የተሰቀለ የተረገመ ነው የሚል ቃል አለ። Cursed የተረገመ። የዘመናችን የብልጽግና ወንጌል፣ ወንጌል ብልጽግናም አይደለም ድህነትም አይደለም። እናንተ ድህነት ካልዳንክ በቃ ድሃ ነህ። ክርስቶስ የተረገመ ነው ብለዋል እኮ ሃይማኖተኞች፣ የተረገመ ነው ብለዋል። ለሮማውያን ደግሞ የሮም የቄሳር መንግስት በህጋቸው አንድ ነገር የዓለም የመጨረሻ ወንበዴ ድሮ በደርግ ዘመን ስቅላት እንደሚፈረድ ልክ እንደዛው በእንጨት ላይ ተሰቅሎ እንዲገደል ነበር የሚደረገው። አይገርምም? ለፖለቲካው system የአመፀኛ ሞት ነው። ለሃይማኖተኞቹ system የተረገመ ሰው ሞት ነው። ለእግዚአብሔርስ፣ ለሰማይስ፣ ለአባቱስ ሰማይ ሲያይ፣ አብ ሲያይስ፣ እግዚአብሔር ሲያይስ መስቀል ልጁ ለአባቱ ፈቃድ ራሱን የሰጠበት ሙሉ መሰጠት የታየበት ስፍራ ነው። መስቀሉ ልጁ ዓለምን ምን ያህል እንደሚወድ የፍቅሩን ጥልቀት የገለጠበት ስፍራ ነው ወገኖች።
የእግዚአብሔር ፍቅር በክርስቶስ የተገለጠው በመስቀል ላይ ነው። አብ እንደወደደን ስለኛ ልጁን እንደላከ ብሎ ይናገራል። እግዚአብሔር አብ ስለወደደን ፍቅር ወደደን ሰጠ ነው የሚለው። መውደዱ በስራ ነው የተገለጠው፣ ልጁን በመስጠት። ወልድ እኛን እንደሚወደን በፈቃዱ ስለኛ ራሱን ለመከራ እንደሰጠ ፍቅር ይሄ ነው ወገኖቼ። ሁለተኛ ቆሮንቶስ 5:14 ይሄ ነው የሚለው። የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ፣ በሕይወት ያሉት ወደፊት ለራሳቸው እንዳይኖሩ የፍቅር ኃይል፣ እውነተኛ ፍቅር ያሸንፋቸዋል። ሲገባችሁ፣ አይናችሁ ሲከፈት ለሱ ከመሆን ለሱ ከመኖር ውጪ ልትሆኑ አትችሉም። የእግዚአብሔር ፍቅር ከመሆን መንፈስ ቅዱስ ከእንደገና በዚህ ፍቅር ያጥለቅልቃችሁ። የክርስቶስ ስራ በመስቀል ላይ ሞቱ ነው። መስቀል ትንሽ ልናገር። አሁን መስቀል ታውቃላችሁ፣ ሶስት አይነት መስቀል አለ። T እንደ T ፊደል፣ እንግሊዘኛውን T ፊደል ታውቃላችሁ። T መስቀል አለ። ከእንደገና እንግሊዘኛውን ፊደል ታውቃላችሁ። X አለ። ከእንደገና በአማርኛ ሶስተኛው ላሳያችሁ፣ ተ ፊደል አለ። ከሶስቱ መጽሐፍ ቅዱስ የሚናገር ሮማውያን የሰቀሉበት መስቀል በአማርኛው ተ ፊደል የምንለው ማለት ነው። እንደዚህ ሁለት እንጨት cross እንደዚህ የሚያደርግበት መስቀል ላይ ነው። አንድ ግንድ ላይ ኢየሱስ አልሞተም። በሁለት ግንድ ላይ እንደዚህ ነው የሞተው። አንዳንድ ሃይማኖቶች አንድ ግንድ ላይ እንደተሰቀለ ያስባሉ። No, no, no፣ እሱ የባቢሎናውያን ልምምድ ነው። የባቢሎን ሃማ ያደረገው የባቢሎናውያን ልምምድ ነው። የሮማውያን ልምምድ ግን እንደዚህ ባለ እንጨት ላይ ነው የተሰቀለው ክርስቶስ። ምንድን ነው ካላችሁን፣ ይሄ መስቀል ሁለት ነገር ላሳያችሁ። አንደኛው እንደዚህ ነው የተሰቀለው። ይሄ ከላይ ያለው እግዚአብሔርን ያሳያል። ከታች ያለው ከእግሩ በታች ዓለምን የሰውን ልጆች ያሳያል። ይሄ ግራና ቀኝ ኤፌሶን 2ን አጥኑ ከቁጥር 14 ጀምሮ ለእግዚአብሔር ቅርብ የተባሉት አይሁድን ያሳያል። ይሄ ደግሞ ከእግዚአብሔር ኪዳን ሩቅ የሆነውን አሕዛብን ያሳያል። በመስቀሉ የጥል ግድግዳ በስጋው ሲያፈርስ ለእግዚአብሔር ቅርብ የተባሉትን ለእግዚአብሔር ሩቅ የተባሉትንም አመጣና አንድ አዲስ generation ፈጠረ ይለናል። ከዛስ ይሄ አዲሱ generation ደግሞ ከዚህ ካለው ከዓለም ከህዝብ ከእግዚአብሔር ጋር ደግሞ አስታረቀ። ሁለቱን የጥል ግድግዳ አፍርሶ ሁለቱን አቀረበና አንድ አደረገ። ይህንን ደግሞ አዲስ ህዝብ አዲስ generation ደግሞ ከእግዚአብሔር ጋር አስታረቀ። That's why መስቀል እንደዚህ ነው። ኃጢአት የፈጠረውን የሰው ልጅ ልዩነት አቀረበ። ከእግዚአብሔር የለየውን ኃጢአት ከእግዚአብሔር የለየውን ሰው ደግሞ ወደ እግዚአብሔር አቀረበ። በክርስቶስ መስቀል ሰላም ሆኗል። በክርስቶስ መስቀል እርቅ ሆኗል። በክርስቶስ መስቀል የኃጢአት ይቅርታ አግኝተናል። ጠላትነት ተወግዷል። ከእግዚአብሔር ጋር ሰላም አግኝተናል። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው የክርስቶስ መስቀል ምን አደረገ ካልን ሰዎች ከእግዚአብሔር ጋር ታርቀዋል። ሮሜ መጽሐፍ ምዕራፍ 5 ከቁጥር 10 እስከ 11፣ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 18 እስከ 19፣ እንደዚሁም ደግሞ ቆላስይስ መጽሐፍ ምዕራፍ 1 ከ19 እስከ 22 እግዚአብሔር ቃል ይህንን ይናገራል። ሁለተኛ ሰዎች ከእግዚአብሔር ዘላለማዊ ፍርድ ነፃ ሆነዋል። ጌታ ይባረክ። ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ typology የሚባል አነጋገር አምሳያ ማለት ነው። ሙሴ የነሐስ እባቡን በባላ እንጨት ላይ እንደሰቀለ የሰው ልጅ እንደዚሁ ይሰቀል ዘንድ ይገባዋል። ለምን? በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እያለ ይናገራል። ከዛስ ምን ይላል? ቁጥር 18 ላይ በእርሱ የሚያምን አይፈረድበትም ይላል። አያችሁ? አዎ ከፍርድ ከኩነኔ ነፃ ነን። ሮሜ 8:1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ጌታ ይባረክ። እግዚአብሔር ቃል ይሄ ነው መስቀል ያደረገልንን የሚነግረን። ሶስተኛ ሰዎችን ከኃጢአት ከሰይጣን ባርነት ለመዋጀት redeemed ለማድረግ redemption ለመዋጀት ከመስቀሉ ጋር ከሞቱ ጋር ተያይዞ እንዴት redemption ጌታ በመስቀል ላይ እንደሰራ ገላትያን 3:13ን አነባለሁ። ገላትያን 3:13 ላይ የእግዚአብሔር ቃል እንደዚህ እያለ ይናገራል። ጌታ ይባረክ። 3:13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ዋጀን። እሺ፣ አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 18 እንደግሜ ላንብብ። እዛም ላይ ስለ መዋጀት ስለሚናገር 1:18 እና 19። Okay፣ ሁለት ላይ ነው የሄድኩት። አንደኛ ጴጥሮስ 1:18 እና 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። በክቡር በክርስቶስ ደም እንደተዋጃችሁ ታውቃላችሁና። ወገኖቼ፣ የክርስቶስ ሞት ለእኛ ምትክ ሆኖ ዋጋ ሆኖ ካሳ ሆኖ ለአብ ሲቀርብ በዚህ ከሰይጣን ከኃጢአት ባርነት ነፃ ወጥተናል። መዋጀት ማለት ይገባችኋል። ዋጋ በመክፈል ነፃ ማድረግ ማለት ነው። ዋጋ ሳይከፈል ነፃ አይወጣም። ለምሳሌ እንደዚህ ይደረጋል። ይሄ የግሪኩ መዋጀት የሚለው አግራጎዛ የሚለው የግሪኩ ቃል ሰዎች ባሪያ ያሏቸው በድሮ ጥንት ዓለምና ባሪያዎቻቸውን ገበያ ይዘው ይወጣሉ። ገበያ ይዘው ይወጡና ለገበያ ይቀርባሉ። የሚገዛቸው ሰው ያይና ቁመቱን፣ ጥንካሬውን፣ ምን ምን ምን፣ ከዛ እኔ ለምፈልገው ነገር ያስፈልገኛል ካለ ዋጋ ይከፍልና ከባለቤቱ መጀመሪያ ባሪያ ካደረገው ነገር ነፃ ያወጣና ለራሱ የራሱ property እንዲሆን ይወስደዋል። አያችሁ፣ ኃጢአት ከእግዚአብሔር መለየት ብቻ አይደለም። የኃጢአት ኃይል ለራሱ ለኃጢአት ባሪያዎች እንድንሆን አደረገ። መጽሐፍ ቅዱስ እኮ ኃጢአትን የሚሰራ ለኃጢአት ባሪያ እንደሆነ ይናገራል ሮሜ 6 ላይ። አያችሁ፣ የኃጢአት ባሪያ ሆነናል። እኛ በህይወታችን ላይ የሚገዛው የኃጢአት ኃይል ነው። ትላንትና ከትላንት ወዲያ እንዳልኩት ኢየሱስ በመስቀል ላይ ሰው ሆኖ መምጣቱ የዲያብሎስን ስራ ሊያፈርስ እንደመጣ ነግሮናል። የዲያብሎስ ስራ ኃጢአት ነው። የኃጢአት ኃይል አሁን ፈርሷል። የኃጢአት ባህሪ በእኛ ውስጥ ለእግዚአብሔር በመኖር በመንፈስ ቅዱስ ኃይል በመኖር ነው የሚሻረው። አንድ ቀን በትንሣኤ ቀን ግን ሙሉ ለሙሉ የኃጢአት ባህሪ ይወገዳል ወገኖቼ። ስለዚህ ለኃጢአት ብቻ አይደለም፣ የኃጢአት ባሪያዎች ብቻ አልነበርንም፣ የሰይጣን ባሪያዎች ነን። ኤፌሶን 2:1 ላይ እንደሚነግረን የስጋችንን ፈቃድ እያደረግን በዚህ ዓለም ለሚሰራው አሁን በአየሩ ላይ ለሚገዛው አለቃ መንፈስ እንደሱ ፈቃድ እንኖር ነበር ይላል። አያችሁ፣ እሱ ፈቃዱን በእኛ እያደረገ የስጋ ምኞት እያደረግን ለሱ ባሪያዎች ሆነን እንኖር ነበርን። ክርስቶስ ግን ዋጋ ካሳ ሆኖ ስለኛ ተከፈለና ለኃጢአትና ለሰይጣን ባሪያዎች ከነበርንበት ከዛ አሮጌ ዓለም ሕይወት አወጣን፣ ነፃ አደረገን። አሁን የማንም አይደለንም። ኃጢአት በእኛ የኃጢአት ኃይል በእኛ ሕይወት ላይ አይገዛም። ሰይጣን በእኛ ሕይወት ላይ አይገዛም። አሁን የክርስቶስ ነን። እኔ የክርስቶስ ነኝ። እዚህ ያላችሁ አማኞች እናንተ ሁላችሁ የክርስቶስ ናችሁ። የእግዚአብሔር ቃል ይሄንን ስለሚያስተምረን እግዚአብሔር ይመስገን። ይሄ ማለት አማኝ ኃጢአት አይሰራም ማለት እንዳልሆነ ይገባቸዋል። Still የኃጢአት ባህሪ የኃጢአትን ኃይል ኢየሱስ አፍርሷል። የኃጢአት ባህሪ በእኛ ውስጥ አለ። ይህንን የኃጢአትን ባህሪ ግን የምናሸንፍበት መንገድ አለ። እንደ መንፈስ ፈቃድ በመኖር እንደ ስጋ ፈቃድ ባለመኖር የኃጢአትን ባህሪ control አድርገን መኖር እንችላለን። የኃጢአት ባህሪ የሚሸነፈው የሚገዛው እንደ መንፈስ ፈቃድ በመኖር ብቻ ነው። ሮሜ 8:12 እና 13 አንብቡ። አንደኛ። ሁለተኛ፣ በማንኛውም ምክንያት የድካምና የስህተት ኃጢአትን እንኳን ብናደርግ መጽሐፍ ቅዱስ የሚለው እንደዚህ ነው፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይልና እኛ የሚጠበቅብን ኃጢአታችሁን ብትናዘዙ ከኃጢአታችሁ ሊያነጻችሁ የታመነና ጻድቅ አምላክ ነው። ይሄ ኪዳን ነው የተሰጠን። የኢየሱስ ደም የኪዳን ደም ነው። እግዚአብሔር ሁል ጊዜ ኃጢአታችንን ስንናዘዝ፣ በደላችንን፣ ድካማችንን ለእግዚአብሔር ስንገልጥ ሁል ጊዜ በዛ ህብረት ውስጥ ከእግዚአብሔር ጋር ባለን በዚህ ኪዳን ህብረት ውስጥ እግዚአብሔር እኛን ለማንጻት የታመነና ጻድቅ አምላክ ነው ወገኖች። ሁል ጊዜ ከእግዚአብሔር ጋር ያለን በዚህ ኪዳን ውስጥ ያለንን ህብረትና አንድነት በዚህ መንገድ ነው መጠበቅ ያለብን። የመንፈስ ቅዱስ ኃይል የተሰጠን በልሳን ለመናገር ብቻ አይደለም፣ የኃጢአትን ባህሪ አሸንፈን ለመኖር ነው ዕለት ዕለት። ሁለተኛ በዚህ ኪዳን ውስጥ ኃጢአታችንን ስንናዘዝ እግዚአብሔር ደግሞ ይቅር ሊለን ምሕረት ሊያደርግልን በዛ ይቅርታ መንፈስ ውስጥ ዕለት ዕለት ጸንተን እንድንቆም ሊያደርገን የታመነና ጻድቅ አምላክ ነው። የእግዚአብሔር ቃል ይሄንን ነው የሚያስተምረን። Okay፣ ልቀጥል። ሶስተኛ መስቀሉ ሁለተኛ ቆሮንቶስ 5:21 እንደሚናገር ትላንት ተናግረን እግዚአብሔር ክርስቶስ ይሄ ስጋው literally የኃጢአት መስዋዕት ሆኖ ነው የተለወጠው ወገኖች። ምክንያቱም የሁላችንን በደል በእሱ ላይ አኖረ የሚል ቃል አለ። እስኪ ላንብበው። ሁለተኛ ቆሮንቶስ 5:21 ላይ የሚገርም ቃል ነው። የሁላችንን በደል በእርሱ ላይ አኖረ። የዓለም ሁሉ ኃጢአት በማ ላይ ሆነ? በክርስቶስ ላይ ሆነ። ሁለተኛ ቆሮንቶስ 5:21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው። Literally የኃጢአት መስዋዕት ሆነ ያልኳቸው ይሄ ኃጢአት አደረገው። የክርስቶስ ስጋ በእግዚአብሔር ፊትና በእግዚአብሔር አሰራር ኃጢአትን punish በሚያደርግ በቅዱሱ አምላክ አሰራር ኃጢአት አደረገው ነው የሚለው። Literally ኃጢአት ሆኖ ይሄ ስጋ ተለወጠ ማለት ነው። ሲታይ እግዚአብሔር የቅድስናው፣ የፍትሁ፣ የጽድቁ፣ የፈራጅነቱ በክርስቶስ ስጋ ላይ እንዴት እንዳረፈ ወገኖች፣ ከባድ ነገር ነው። ኃጢአት አደረገ። የሁላችን በደል በእሱ ላይ ሆነ። ልክ የብሉይ ኪዳን ስርዓት ነግሬያችኋለሁ። ልክ አንድ ሰው ኃጢአቱን ሲናዘዝ እጁን ጭኖ በእንስሳው ላይ ኃጢአቱን ሲናዘዝ በደሉ ሁሉ transmit እንደሚተላለፍ እና ያንን በስጋው ኃጢአቱን ተሸክሞ ስለዛ ሰው ኃጢአት መስዋዕት እንደሚሆን ልክ ሲሰዋ ደሙ ንጹህ ስለሆነ ሕይወቱ በደም ውስጥ ነው። ደሙ ንጹህ ስለሆነ ይሄ ሰው ደግሞ ኃጢአቱን የተናዘዘው ሰው በደሙ እንደሚነጻ እንደሚቀደስ፣ ደሙ በእሱ ላይ እንደሚረጭ፣ ስጋው ግን የኃጢአት መስዋዕት ሆኖ እንደሚቃጠል ክርስቶስ ይሄንን ነው የሆነልን ወገኖቼ። ስለዚህ መስቀሉ ስለ እኔ ምትክ ሆኖ እግዚአብሔር የሚቀበለው የኃጢአት መስዋዕት ሆኖ የእግዚአብሔር የቅድስናውንና የጽድቁን ፍርድ በትር የተቀበለበት ስፍራ ነው። ሞቱ፣ መከራው፣ ያ ሁሉ ሕማማት፣ ፀሐይ ጨለመች፣ ብርሃኗን ነፈገች፣ ምድር ተናወጠች፣ ተንቀጠቀጠች፣ ሙታን በኢየሩሳሌም ከተማ እስኪታዩ መቃብር እስኪከፈት ድረስ ታላቅ ነውጥ ሆነ። ተፈጥሮ ሁሉ ስርዓቱ ተለወጠ፣ ተዛባ። ቀላል ነገር አይደለም። የማይሞተው የዘላለም አምላክ የሆነው በሚሞት አካል በስጋ ኃጢአትን ሊኮንን፣ ምክንያቱም እኔ ኃጢአትን በስጋ ልኮንን አልቻልኩም፣ ከኃጢአት በታች ከፍርድ በታች ነኝ። ቅዱሱ ግን የሚሞት አካል ስለያዘ የማይሞተው በሚሞት አካል በስጋው ስለ ኃጢአታችን ሲሞት እኛን ወደ እግዚአብሔር ለማቅረብ ስለኛ ምትክ መስዋዕት የኃጢአት መስዋዕት ሆኖ ነው የቀረበው። መጽሐፍ ቅዱስ ይህንን ነው የሚያስተምረን። አራተኛ፣ አምስተኛ ለሚያምኑት ዳግም ልደት ለማስገኘት ነው። ቲቶ 3 ከ4 እስከ 7 እና አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ከ3 እስከ 5 እናንተ አንብቡት ጊዜን ለመጠቀም። አንደኛ ጴጥሮስ ምን ይላል? ኢየሱስ ከሙታን ለመነሳቱ ለማይጠፋና ለማያልፍ እድፈት ለሌለበት ርስት ዳግመኛ የወለደን ይላል። አያችሁ፣ ኢየሱስ መከራው፣ ሞቱ፣ ትንሣኤው በክርስቶስ ኢየሱስ ላሉት ዳግም ልደትን ለመስጠት ነው። የእግዚአብሔር ልጅነትን ለማግኘት ነው። ሰማያዊውን ልደት በመንፈስ መቀደስ፣ በደሙ በመንጻት፣ ሙት መንፈስ ሕያው ሆኖ የእግዚአብሔርን ልጅነት፣ ሰማያዊ ልጅነት፣ ዮሐንስ ወንጌል 3 ላይ በተለይ ከሰማይ የሚወለድ ሰማያዊ እንደሆነ ይናገራል። ዳግም ልደት ማለት ከሰማይ መወለድ ማለት ነው። ከምድርማ ከእናትና ከአባታችን ተወልደናል እኮ፣ የስጋውን ልደት አግኝተናል። አሁን የሌለን ሰማያዊው ልደት ነው። የሰማይ ከእግዚአብሔር የሆነው ልደት ነው። ወገኖቼ ኢየሱስ መከራው፣ ሞቱና ትንሣኤው ዳግም ልደት ስለኛ ለማስገኘት ነው፣ ለእኛ ለማስገኘት ነው። መጽሐፍ ቅዱስ ይህንን ይላል። በምጥ በመስቀል ምጥ ነው ዳግም ልደትን ያገኘ ነው። አንዲት ሴት ልክ ጊዜዋ ደርሶ ስትወልድ እንደምታምጥ መስቀል መከራው ሞቱ ልክ እንደዛ labor እንደምታደርግ አንዲት ሴት እንደምትወልድ የመስቀሉ ጣር በመስቀሉ ጣር እኛ ተወልደናል። ሰማያዊውን ልደት ከእግዚአብሔር የሆነውን ዳግም ልደት አግኝተናል። ወገኖች መጽሐፍ ቅዱስ ይሄንን ነው የሚለው፣ ቀልድ አይደለም። እኔ የእግዚአብሔር ልጅ ሆኜ የተገኘሁበት መንገድ ጨዋታ አይደለም፣ እቃቃ አይደለም፣ ቀልድ አይደለም። Value ልንሰጥ ይገባል። ስድስተኛ፣ እኔ ሀለ ስላልኩት ነው ቁጥሩ የሚያሳስተኝ። ስድስተኛ የስጋ ፈውስ ለማግኘት ነው። መጽሐፍ ቅዱስ ይህንን ይላል። የስጋ ፈውስ ለማግኘት ነው። ያዕቆብ 5 ከ14 እስከ 15 እናንተ ሕይወት፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ግን በመገረፉ ቁስል ተፈወሳችሁ የሚል ቃል አለ። ትፈወሳላችሁ አይደለም፣ ተፈወሳችሁ በመገረፉ ቁስል። ኢየሱስ መስቀል ላይ መከራው፣ ሕማማቱ፣ ሞቱ አካላዊ ፈውስን እንድናገኝ ጭምር ነው። እስካሁን ሰማያዊውን ነገር ነው ስናገር የነበረው፣ ዘላለማዊውን ነገር ነው ስናገር የነበረው። መጽሐፍ ቅዱስ ግን ይሄንንም ይናገራል። አካላዊ ፈውስ። እኔ የትኛውም ህመም ቢሆን እንደ ሰው እግዚአብሔር ፈቃዱ ሆኖ ይህንን ዓለም ትተን የምናልፍበት ማለፊያችን ካልሆነ በስተቀር እግዚአብሔር በክርስቶስ መስቀል በመከራው በዚህ ዓለም በስጋ ሕይወት ስንኖር ልናገኘው የሚገባውን ፈውስ በመስቀል ላይ ፈጽሞታል። ወገኖች እኛ እምነት ብቻ ነው የሚያስፈልገው። ክርስቶስ በመስቀል ላይ እኔ ፈውስ እንዳገኝ ስለ እኔ ቁስሌን እንደተቀበለ፣ ህመሜን እንደተቀበለ፣ በሽታዬን እንደተቀበለ ሳምን አንድ ኃይል የፈውስ ኃይል ወደ እኔ ይመጣና እፈወሳለሁ። መንፈስ ቅዱስ ያንን የመስቀሉ መከራ የመገረፉን ቁስል ኃይል በእኔ ህይወት ያመጣና አካላዊ ፈውስ ይሆናል። የእግዚአብሔር ቃል ይህንን ነው የሚያስተምረው። የመጨረሻ ሰባተኛ የቅዱሳንን አንድነት ፈጥረዋል በመስቀል ላይ። ቅድም ያልኳቸው ለእግዚአብሔር ቅርብ የተባሉ አይሁዶች በኪዳን የእግዚአብሔር ሕዝብ የተባሉ፣ ለኪዳኑ ሩቅ የተባልን የእግዚአብሔር ሕዝብ ያልሆንን የጠፋን በዓለም ያለን አሕዛብ ሁለቱም ታውቃላችሁ የጥል ግድግዳ ነበረ። ይሄ የጥል ግድግዳ በሁለት መንገድ የሚታይ ነው። በሁለት መንገድ ላሳያችሁ። መቅደሱ ላይ ሁለቱ የጥል ግድግዳ የቱ ጋር እንዳለ ላሳያችሁ ለትምህርታችን እንዲሆን። አንደኛው የጥል ግድግዳ ቤተ መቅደስ ውስጥ ባሉት ግቢዎች ወይም ቅጥር ውስጥ የአሕዛብ መግቢያ በር የሚባል አለ እና በአሕዛብ መግቢያ በር አሕዛብ ብቻ ናቸው የሚገቡት። በአሕዛብ መግቢያ በር አሕዛብ ሲገቡ ይሄ proselyte ምንድነው? ወደ ይሁዲ እምነት የመጡ አሕዛብ እግዚአብሔርን ያህዌን ፈልገው ሲመጡ ግቢ ውስጥ ይታጠራል፣ ይለያል። የአሕዛብ መግቢያ በር አለ። አንድ ግቢ ነው ግን ይከለላል። ወደ አሕዛብ ወደ አይሁድ መጥተው አይቀላቀሉም። እድል ተሰጥቷቸዋል የእነሱን አምላክ እንዲያመልኩ። አንድ ቅጥር ውስጥ ናቸው፣ ግን መካከል ላይ የሚለያቸው አጥር አለ፣ ግድግዳ አለ። ሰማችሁኝ አይደል? አሕዛብንና አይሁድን የሚለይ ቅጥር አለ። የት? በመቅደስ ግቢ ውስጥ። አንድ ይሄ አጥር ጳውሎስ እየነገረን ያለው ፈረሰ። ይሄ አጥር አሁን አሕዛብ የለም፣ አይሁዳ የለም፣ በክርስቶስ ሁሉ አንድ ነው አለ። ጌታ ይባረክ። ይሄ አንድነት ነው በመስቀል የተገኘው። ሁለተኛው ግድግዳ ደግሞ የት እንደነበር ልንገራችሁ። ልክ አሁን ጀርባዬ እንዳለው መጋረጃ መቅደሱ ሁለት ዋና ክፍል አለ። ቅድስተ ቅዱሳን የሚባል የውስጠኛው አለ፣ ቅዱሳን የሚባል አለ። የመጀመሪያው ክፍል ህብስቱ አለ፣ ቀንዲሉ አለ፣ ዕጣኑ ማጠኛው አለ። እነዛን ስርዓት የሚያደርጉ በየቀኑ ካህናት እየገቡ ስርዓቱን የሚፈጽሙበት ነው። ቅድስተ ቅዱሳን ግን ሊቀ ካህኑ ነው የሚገባው። በዓመት አንዴ ነው የሚገባው። የህዝቡን ሁሉ ኃጢአት የማስተሰሪያ ቀን ነው የሚገባው። ግን ሁለቱ ክፍል የሚለይ መጋረጃ አለ። ማንም ካህን ከዚያ አልፎ ወደ ውስጠኛው በፍጹም አይገባም፣ በፍጹም አይገባም። ትዝ ይላችኋል፣ ጌታ ኢየሱስ በመስቀል ላይ በተሰቀለ ጊዜ የመቅደሱ መጋረጃ ለሁለት ምን አለ ነው የሚለው፣ ተከፈለ፣ ተቀደደ ነው የሚለው። ጌታ ይባረክ። አሁንም ሰውንና እግዚአብሔርን የለየ መጋረጃ የለየ ግድግዳ ነበር፣ ተከፈተ። ሰውንና ሰውን ቅጥር ውስጥ የለየው ፈረሰ። ሰውንና እግዚአብሔር የለየውን በክርስቶስ ስጋ ፈረሰ። አሁን እኛ access ኡ አለን በክርስቶስ ወደ እግዚአብሔር presence፣ ወደ አብ presence የመግባት እድል አለን። Already ክርስቶስ ሲገባ፣ ወደ ሰማይ ሲገባ ይዞን ገባ ነው የሚለው መጽሐፍ። Already ገብተናል። እንደ ሰው በስጋ በዚህ ዓለም እንኖራለን፣ እንወጣለን፣ መከራን ህመምን experience እናደርጋለን፣ እናጣለን፣ በብዙ ጉድለት ውስጥ እናልፋለን፣ ፈተና አለብን። ነገር ግን spirit ዓለም ላይ ግን ክርስቶስ በእጅ ወዳልተሰራችው መቅደስ ሲገባ ይዞን ገብቷል። አንድ ቀን በትንሣኤ አካል ደግሞ ለዘላለም እንገባለን። ወገኖቼ እዚች ጋር አንድ ነገር ልንገራችሁ። መቅደሱ ሲቀደድ ወይም ሲከፈት ከላይ ወደ ታች ነው የሚለው መጽሐፍ ቅዱስ። ሆነ ተብሎ ነው እሺ የተጻፈው። ምክንያቱም ከታች ወደ ላይ ቢሆን የሰው የ solution መንገድ ይሆን ነበር። ከምድር ወደ ሰማይ የሚሆን ምንም አይነት effective ስራ የለም። ከላይ ወደ ታች ግን ከእግዚአብሔር ነው። ኢኒሺዬሽኑ ከእግዚአብሔር ነው። ኑ ልጆቼ ግቡ፣ የለያችሁ ያራቃችሁ ተከፍቷል፣ እድል ሰጥቻችኋለሁ፣ ኑ ግቡ አለና እግዚአብሔር ራሱ ነው የከፈተልን። እግዚአብሔር የከፈተውን ሰው አይዘጋው። ጌታ ይባረክ። ስለዚህ በእግዚአብሔር መንግስት ውስጥ እኛ ሁላችን የእግዚአብሔር ልጆች ነን። ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ የተማረ የለም፣ ያልተማረ የለም፣ አሕዛብ የለም፣ አይሁድ የለም፣ ሀብታም የለም፣ ድሃ የለም። ሁላችን በክርስቶስ አንድ ሆነናል። አንድ nation፣ አንድ አዲስ ህዝብ። የክርስቶስ መስቀል ይሄ ነው። ክርስቶስ ሞቶ መከራ ተቀብሎ መሞት ብቻ አይደለም፣ በሦስተኛውም ቀን ከሙታን ተነስቷል። የክርስቶስ ትንሣኤ ደግሞ አለ። የክርስቶስ ትንሣኤና እርገቱ፣ ክርስቶስ በሞቱ ብቻ አይደለም ስራ ይሰራልን፣ በትንሣኤውና በእርገቱም ስራ ሰርቶልናል። ምክንያቱም እኛን ስለማጽደቅ ነው ተነሳ የሚለን ሮሜ 4። እኛን ስለማጽደቅ ተነሳ። በክርስቶስ ሞትና ትንሣኤ ትላንት ባለፈውም ስጀምር ነግሬያቸዋል መግቢያ። ክርስቶስማ ሞቶ ባይነሳ ስብከታችንም እምነታችንም ዋጋ ቢስ ይሆን ነበር። ክርስቶስን ማዕከል ያደረገ saving faith በክርስቶስ ሞትና ትንሣኤ ላይ የተመሰረተ ነው። ለመዳን የሆነው እምነት በክርስቶስ በሰራው በሞቱና በትንሣኤ ላይ የተተከለ ጽኑ እምነት ነው። ወገኖቼ የእግዚአብሔር ቃል ይህንን ነው የሚያሳየን። ስለዚህ የክርስቶስ ትንሣኤ የእኛም ትንሣኤ ሆኗል። የክርስቶስ መነሳት ለእኛም መነሳት ሆኗል። የክርስቶስ መነሳት አዲስ ሕይወት እንድናገኝ አስችሎናል። የክርስቶስ መነሳት የአብን ፈቃድ በዚህ ዓለም ለማገልገል ኃይል፣ ልዕለ power የሆነ ከተፈጥሮ በላይ የሆነ የመለኮትን ኃይል እንድንካፈል አድርጎናል። ክርስቶስ ከሙታን በመነሳት አንድ ቀን የሚሞተው ይሄ አካላችን የተዋረደው ስጋ የማይሞተውን ክቡር ስጋውን እንደሚመስል ማረጋገጫ ሆኖልናል። ጊዜ ለመቆጠብ ነው አራቱን በፍጥነት የነገርኳቸው። የክርስቶስ ትንሣኤ እውነት ነው። እኛን ስለማጽደቅ ተነስቷል አልኳቸው። መጽሐፍ ቅዱስ በተደጋጋሚ ክርስቶስ መነሳቱን ይናገራል። ከተነሳ በኋላ ለ40 ቀናት መነሳቱን እርግጠኛ አድርጎ እየተገለጠላቸው አሳይቷቸዋል።
ነግሯቸዋል። Mission ሰጥቷቸዋል። ክርስቶስ ከሙታን መነሳቱ እውነት ነው። መነሳቱ ለምንድን ነው ስንል አንደኛ አማኞች አንድ ቀን እኛም ይህንን ትንሣኤ ተካፋዮች እንደምንሆን ዋስትና ነው አልኳችሁ። ሁለተኛ ኃጢአት የተሸነፈበትና አዲስ ሕይወት ከእግዚአብሔር መቀበላችንን የሚያሳይ ነው። ሮሜ 6:4 ላይ ትዝ ይላችኋል። ይህ identification theology የሚባለው ከክርስቶስ ጋር አንድ መሆናችንን፣ ክርስቶስ ለኃጢአታችን ሲሞት እኛ ለኃጢአት ክርስቶስ ስለ ኃጢአታችን ሲሞት እኛ ለኃጢአት መሞታችንን፣ በጥምቀት ከክርስቶስ ጋር አንድ መሆናችንን ጳውሎስ ያስተማረበት ትምህርት ነው። ክርስቶስ ከሙታን እንደተነሳ እኛም ለአዲስ ሕይወት ተነስተናል ይላል። ስለዚህ የክርስቶስ ትንሣኤ ለእኛ አዲስ ሕይወትን አስገኝቶልናል። ያ ብቻ አይደለም። የክርስቶስ ትንሣኤ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ይናገራል። በዚህ ምድር የአብን ፈቃድ ለማድረግ ለክርስቶስ ምስክሮች ለመሆን የአገልግሎትን ኃይል አስገኝቶልናል። የአገልግሎትን ኃይል አላብሶናል። የክርስቶስ ትንሣኤ የመጨረሻው የሚበሰብሰው የማይበሰብሰውን የተዋረደው ስጋችን ክቡር ስጋውን የሚሆንበትን ማረጋገጫ ሆኖልናል። ጌታ ይባረክ። የእግዚአብሔር ቃል ይህንን ነው የሚያስተምረን። የክርስቶስ ትንሣኤና እርገቱ ብቻ አይደለም። ክርስቶስ የዚህን ዓለም ይህንን ዓለም የሚገዙትን ኃይላት፣ ስልጣናት፣ አለቆች፣ ገዢዎችን ሁሉ አሸንፎ ከፍ ከፍ ሲል ሲከብር እኛም ከእርሱ ጋር በሰማያዊ ስፍራ ከብረናል። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 6 ይህንን ይናገራል። የክርስቶስ ትንሣኤ ብቻ አይደለም፣ የክርስቶስ መክበር እኛም positionally ከክርስቶስ ጋር እንድንከብር አድርጎናል። ወገኖች የእግዚአብሔር ቃል ይህንን ነው የሚያስተምረን። መክበር ብቻ አይደለም። That's why አብረን ስለከበርን ነው በጌታ በኢየሱስ ስም አጋንንት የሚታዘዙልን። ቀላል አይደለም። የመጨረሻው የክርስቶስ መክበር ብቻ አይደለም፣ ዳግም ምጽአቱ ስራ አለው። ተመልሶ እንደሚመጣ ጌታ ኢየሱስ ተናግሯል። ሲሄድ በዓላማ ነው የሚሄደው፣ ሲመጣም በዓላማ እንደሚመጣ ዮሐንስ ወንጌል ምዕራፍ 14 ላይ ተናግሯል። የክርስቶስ ዳግም ምጽአት እኛ ወደ ዘላለም ቤታችን ለመውሰድ ነው የሚመጣው። መከራ ባሳዩን ላይ ለመፍረድ ነው የሚመጣው። በክርስቶስ ዳግም ምጽአት በትንሣኤ አካል ወደ ክብር የምንገባበት ነው። ክብር ለኢየሱስ ይሁን። የክርስቶስ ዳግም ምጽአት ለዘላለም ከጌታ ጋር መኖርን የምንጀምርበት ነው። መጽሐፍ ቅዱስ እንደዚህ ነው የሚያስተምረን አንደኛ ተሰሎንቄ 4 ላይ። የክርስቶስ መክበር ሌላው የዘለልኩት የክርስቶስ መክበር በመንፈስ ቅዱስ ኃይል እንድንላበስ አድርጎናል። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም ብሏል። አያችሁ፣ ኢየሱስ ሲከብር፣ ወደ አባቱ ሲገባ፣ ወደ ዘላለም ክብሩ፣ ወደ ቀደመው ክብሩ ሲገባ የመንፈስ ቅዱስ ኃይል የተለቀቀው የመጣልን። ክብር ለኢየሱስ ይሁን። ያ ብቻ አይደለም። ኤፌሶን 4 ላይ እንደሚናገር ከፍ ከፍ ያለው ሁሉን ይሞላ ዘንድ ነው። ቤተ ክርስቲያን በጸጋ ስጦታዎች reach out ያደረገችው የክርስቶስ መክበር ነው። እግዚአብሔር ይመስገን። ቤተ ክርስቲያን በጸጋው የለመለመችው የጸጋው ሙላት በቤተ ክርስቲያን የተገለጠው የክርስቶስ መክበር ነው። ክርስቶስ ሲከብር የጸጋ ስጦታዎችን ለቤተ ክርስቲያን ለቋል፣ አፍስሷል። ጌታ ይባረክ። የቤተ ክርስቲያን ሙላት፣ የአካሉ ሙላት፣ ሁሉ በሁሉ የሚሞላ እሱ ነው። እሱ ራስ ነው። ቤተ ክርስቲያን አካል ናት። ራስ አካሉን ይመራል። አካሉ በራስ ቁጥጥር እና ሙላት ውስጥ ነው። እሱ ሲከብር፣ ራስ ክርስቶስ በሰማይ ሲከብር ለአካሉ መታነጽ፣ መለምለም፣ ማደግ የሚሆነውን የጸጋ ስጦታዎችን ሁሉ አፈሰሰ። የእግዚአብሔር ቃል ኤፌሶን መጽሐፍ ምዕራፍ 4 ቁጥር 8 እስከ 10 ይህንን ነው የሚናገረው። ከፍ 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 ባለ ጊዜ በቃ ሁሉን ይሞላ ዘንድ የሚል ቃል በጣም touch ያደርገኛል። ሁሉን ይሞላል ማለት በምድር ያለችው ቤተ ክርስቲያን በእሱ ሙላት ቁጥጥር ውስጥ የምትሆነው እሱ የሚሞላት እሱ ለአካሉ በሚያፈሰው የጸጋ ስጦታዎች ነው ማለት ነው። እንዴት ያለ ጌታ ነው! እንዴት ያለ አምላክ ነው! የእሱ በመሆናችን በእውነት ታድለናል። ደስ ይበላችሁ። የክርስቶስ በመሆናችሁ celebrate አድርጉ። ብዙ ፈተና ህመም፣ ብዙ ሐኪም ቤት ሄዳችሁ ፈውስ ያጣችሁለት ህመም ሊኖራችሁ ይችላል። ስራ እየፈለጋችሁ በር ተዘግቶባችሁ ሊሆን ይችላል። የተለያየ chaos ውስጥ ልትሆኑ ግራ ተጋብታችሁ ጥያቄ ሊኖራችሁ ይችላል። አንድ ነገር ግን ልበላችሁ፣ የክርስቶስ በመሆናችሁ ደስ ይበላችሁ። በእውነት መጽሐፍ ቅዱስ የሚያስተምረን እውነት እኮ እኛ ከምናስበው በላይ ነው ወገኖች። የመጨረሻ ትምህርቴ ነው ይሄ። አሁን የክርስቶስ ሶስት አገልግሎቶች አሉ። በምድር እያለ እና አሁን ደግሞ በሰማይ የቀጠለ። አንደኛው በምድር እያለ ያገለገለው ነው። አንደኛው ደግሞ በምድርም እያለ ያገለገለው ነው፣ በሰማይም የቀጠለ ነው። ከሞት ከትንሣኤ ከእርገቱ በኋላም በሰማይ የቀጠለ ነው። እስከ ዳግም ምጽአቱ ቀን ድረስ የሚቀጥል አገልግሎት ነው። ሁለተኛው አገልግሎት በምድርም ታይቷል፣ ግን አገልግሎቱ አልዋለም። በሰማይ አሁን አልጀመረም። ተመልሶ ሲመጣ የሚሆን ነው። በዳግም ምጽአቱ ጊዜ የሚሆን አገልግሎት ነው። እነዚህ አገልግሎት ሶስት አገልግሎቶች ምንድን ናቸው? የክርስቶስ ክህነት፣ የክርስቶስ ንጉስነትና የክርስቶስ ነብይነት። ምናልባት order ኡን አዛብቸውም ሊሆን ይችላል፣ ችግር የለውም። የክርስቶስ ነብይነት አንደኛ ማድረግ ትችላላችሁ። ሁለተኛ የክርስቶስ ክህነት፣ ሶስተኛ የክርስቶስ ንጉስነት። ቅድም ባልኩት sequence መሰረት ወይም chronological ሲቀመጡ እንዲህ ነው መቀመጥ ያለባቸው። የክርስቶስ ነብይነት፣ የክርስቶስ ክህነት፣ የክርስቶስ ንጉስነት። ለምንድን ነው እንደዚህ ያስቀመጥከው ካላችሁ መጽሐፍ ቅዱስ በግልጽ የሚናገረው ክርስቶስ በዚህ ምድር በስጋ ወራት ወደ ሰማይ እስከሄደበት ሰዓት በነበረው ጊዜ ነው የክርስቶስ የነብይነት አገልግሎት የነበረው። እንደ ነቢይ ሕግን አስተምሯል። እንደ ነቢይ ሰዎችን ነፃ አውጥቷል። እንደ ነቢይ የተናገረው ትንቢት አለ። ስለ እስራኤል የተናገረው አለ። ስለ ዓለም የተናገረው አለ። ስለ ዘላለም ፍጻሜ የተናገረው አለ። ስለ ተፈጥሮ የተናገረው አለ። ስለ ራሱ የተናገረው አለ። ስለ ግለሰቦች የተናገረው አለ። ስለ መንግስታት የተናገረው አለ። መጽሐፍ ቅዱስ በግልጽ ነቢይ ብለው ጠርተውታል። ያውም ደግሞ ምን አይነት ነቢይ? እግዚአብሔር ዘዳግም 18 ቁጥር 15 እስከ 18 አስቀድሞ በሙሴ promise ያደረገው መልእክት ትንቢት ነበራቸው። ከወንድሞች መካከል ልክ እንደ አንተ አይነት ነቢይ አስነሳለሁ፣ እርሱን የማትሰማ ነፍስ ተለይታ ትጥፋ ተብሎ የተነገረ ትንቢት ነበረ። ክርስቶስ የዚህ ትንቢት ፍጻሜ መሆኑን ተነግሯል። የት? ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ተናግሯል። ጴጥሮስ ተናግሯል። እንደ ነቢይ በዚህ የትንቢት ፍጻሜ መሰረት ክርስቶስ ማስተማሩ፣ የእግዚአብሔርን መንግስት ማስተማሩ፣ ሰማይቷን የሰማይን መንግስተ ሰማይን ማስተማሩ። በተለይ ማቴዎስ ወንጌል ላይ አምስት ትምህርቶች አሉ። ከመንግስት ጋር ከዘላለም ከእግዚአብሔር ከመንግስተ ሰማይ ጋር ወይም ከእግዚአብሔር መንግስት ጋር በተያያዘ ምዕራፍ 5 እስከ ምዕራፍ 7፣ ከዛ ምዕራፍ 10፣ ምዕራፍ 13፣ ምዕራፍ 18፣ ከምዕራፍ 24 እስከ ምዕራፍ 25፣ እነዚህ ሁሉ አምስት ስለ kingdom የተናገረባቸው ምዕራፍ 13 ላይ፣ ምዕራፍ 18 ላይ ስለ መለወጥ፣ በእግዚአብሔር መንግስት ውስጥ ሰዎች ካልተለወጡ ፉክክር ወደ እግዚአብሔር መንግስት እንደማያስገባቸው የተናገረ፣ ከምዕራፍ 5 እስከ 7 የ kingdom ኡ character ምን አይነት እንደሆነ ያስተማረባቸው በጣም ሰፊ discourse ነው እዛ ላይ ያስተማረው። እንደ ነቢይ አስተምሯል። እንደ ነቢይ ሰዎች የሚበሉት በሌላቸው ጊዜ አዝኖ passionate ሆኖ አገልግሏቸዋል፣ መግቧቸዋል፣ ፈውሷቸዋል፣ ብዙ ነገር help አድርጓቸዋል። ያ ብቻ አይደለም፣ የተናገራቸው prophecy ዎችም አሉ፣ ትንቢቶችም አሉ። Ministry መጨረሻ ላይ ሉቃስ 24 ላይ ቁጥር 19 ላይ አንድ testimony በጣም አሁን በዚህ ዘመን በነቢያት ቢሮ ለሚያገለግሉ ሰዎች ሞዴል የሚሆን ነገር ተናግረዋል ስለ ኢየሱስ። በቃልና በስራ ብርቱ ነቢይ ብለው ጠርተውታል። በቃልና በስራ ብርቱ ነቢይ ነበረ። አላወቅም፣ አልሰማም። ለራሱ እኮ ነው የሚመሰክሩለት፣ ለራሱ ነው የሚነግሩት። በቃልና በስራ ብርቱ ነበር። በእውነት ከኖርን አይቀር ተጽዕኖ ፈጣሪነት ውስጥ በዛ የተጽዕኖ ፈጣሪነት የህይወት ክልል ውስጥ ከኖርን አይቀር የተጽዕኖ ፈጣሪነት ህይወት ይሄ ነው።
ተጽዕኖ ፈጣሪነት የንግግር ችሎታ አይደለም። ተጽዕኖ ፈጣሪነት ሰዎች ሁል ጊዜ watchful ናቸው፣ ያዩሃል። የምትናገረው ምን ያህል ትኖረዋለህ ነው። በምትናገረው ልክ የምትኖር ከሆነ ተጽዕኖ ፈጣሪ ነህ አንተ። የተጽዕኖ ክልል እየሰፋ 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 ይሄዳል። ስለ ተጽዕኖ ፈጣሪነት ከኢየሱስ ሕይወት ብዙ የምንማረው አለ። ምናልባት ጌታ ቢፈቅድ አንድ ቀን እንማማር ይሆናል። Okay፣ ክርስቶስ ነቢይ ብቻ አይደለም። ሐሳቤን እየጠቀለሉ ክርስቶስ ሊቀ ካህንም ነው። የክህነት አገልግሎት አለው። መጽሐፍ ቅዱስ የክርስቶስን የሊቀ ክህነት አገልግሎት በሚገርም ሁኔታ ነው የሚያስቀምጠው። ካህን ትልቁ አገልግሎት የካህን አገልግሎት መካከለኛነት ነው። የካህን አገልግሎት መካከለኛነት ነው። እግዚአብሔርን ወክሎ በሕዝብ ፊት የሚቆም ነው። ሕዝብን ወክሎ በእግዚአብሔር ፊት የሚቆም ነው። በእግዚአብሔርና በሕዝብ ፊት መካከለኛነት ነው እና አንዱ የክህነት ኢየሱስ በምድር የነበረው የክህነት አገልግሎት እግዚአብሔርን መግለጥና እግዚአብሔርን ወክሎ እግዚአብሔርን መግለጥና ሰዎች እግዚአብሔርን እንዲያውቁና ወደ እግዚአብሔር እንዲቀርቡ ማድረግ ነው። ጌታ ይባረክ። ስለዚህ እኮ ነው ዮሐንስ ወንጌል 14 ቁጥር 6 ላይ እውነትም ሕይወትም መንገድም እኔ ነኝ። መንገድ ወደ እግዚአብሔር መድረሻው መንገድ፣ ይህ የሊቀ ክህነት አገልግሎቱ ነው። መንገድ ሆኗል። ሰዎች እግዚአብሔርን ከፈለጉ ክርስቶስ መንገዱ ሆኗል። ክርስቶስ ወደ እግዚአብሔር መቅረቢያው ሆኗል ማለት ነው። ካህናት እግዚአብሔርን ወክለው በሕዝብ ፊት ቆመው ሕዝብን ወደ እግዚአብሔር የሚያቀርቡ ስለሆኑ ክርስቶስ ወደ እግዚአብሔር የሚያቀርብ መንገድ ሆኗል። ጌታ ይባረክ። ያ ብቻ አይደለም። ካህናት ሕዝቡን ወክሎ በእግዚአብሔር ፊት ቆሞ የሚለምን የሚጸልይ ነው። ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ጸልየዋል። የሚገርም የአንድ ሊቀ ካህን ጸሎትን ጸልየዋል። የሚገርም ነገር ነው። ጸሎት ውስጥ አልገባም። ዝርዝሩን ብናይ የሚገርም ጸሎት ነው የጸለየው። አጠገቡ ላሉት ደቀ መዛሙርት ብቻ አይደለም የጸለየው፣ ለእኔና ለእናንተም ጸልየዋል። ወገኖች፣ ለእኔና ለእናንተም ጸልየዋል። ለአሕዛብ ሁሉ፣ ለዓለም ላሉት ሁሉ፣ ገና ወደፊት ወደ እሱ ለሚመጡት generation ሁሉ የጸለየው ጸሎት ነው ኢየሱስ። Okay፣ የሊቀ ክህነት አገልግሎቱ እግዚአብሔርን በመግለጥ፣ እግዚአብሔርን በማስተዋወቅ፣ እግዚአብሔርን በማሳየት ሰዎች ወደ እግዚአብሔር እንዲቀርቡ መንገድ ብቻ በመሆን አይደለም። በእግዚአብሔር ፊት ስለ ሕዝቡ በመጸለይ ብቻ አይደለም። መስቀል ላይም ሰዎችን ወደ እግዚአብሔር የሚያቀርብ የእርቅን ስራ መካከለኛ ሆኖ የሰራ፣ ለኃጢአት ምትክ ሆኖ የሰራ መካከለኛ ነው። ያ ብቻ አይደለም። ምድር ላይ በመስቀል ላይ ብቻ የሊቀ ክህነት ስራው አላበቃም። ዕብራውያን ላይ እንደሚነግረን አንድ ሊቀ ካህን ወደ ቅድስተ ቅዱሳን ሲገባ የእንስሳ ደም ሳይዝ እንደማይገባ ሁሉ ኢየሱስ የእንስሳ ደም አይደለም ያቀረበው መስዋዕት አድርጎ፣ ኢየሱስ ራሱን ነው ያቀረበልን። ጌታ ይባረክ። ኢየሱስ ራሱን ነው መስዋዕት አድርጎ ያቀረበልን። ኢየሱስ የኮርማ፣ የጊደር፣ የፍየል በግ አይደለም ይዞ የገባው፣ የራሱን ደም ነው ይዞ የገባው። ኢየሱስ በምድር ላይ እንደነበሩት ሊቀ ካህናት በሰው እጅ ወደ ተሰራው መቅደስ አይደለም የገባው። አያችሁ፣ እርገቱን መክበሩን ሊናገር ኢየሱስ በሰው እጅ ወዳልተሰራው ሰማያዊቷ መቅደስ ነው የገባልን። ሆ ሃሌሉያ፣ ጌታ ይባረክ። አያችሁ፣ ሊቀ ካህን አገልግሎቱን የሚፈጽመው፣ የማስታረቅ አገልግሎቱን የሚፈጽመው ለማስታረቅ በሚፈሰው ደም ይዞ መቅደስ ውስጥ ገብቶ፣ ልብ ብላችሁ ስሙ፣ ይሄ እንዳያመልጣችሁ። መቅደስ ውስጥ ደሙን ይዞ ገብቶ በሄጾብ ቅጠል በኪዳን በቃል ኪዳን ታቦቱ ላይ፣ ታውቃላችሁ፣ የቃል ኪዳን ታቦቱ ከላይ ክዳኑ ላይ የማስተሰሪያ ክዳን አለ። የማስተሰሪያ ክዳን ነው የሚለው እግዚአብሔር ኃጢአትን ይቅር የሚልበት፣ ፍርድን የሚያደርግበት፣ ድምፁን የሚያሰማበት፣ ፈቃዱን የሚገልጥበት ቦታ ነው። ግራና ቀኝ ደግሞ ኪሩቦች አሉ። በኪሩቦቹ መካከል በማስተሰሪያ ክዳን ውስጥ ሆኜ እናገርሃለሁ ነው ያለው እግዚአብሔር። ስለዚህ ሊቀ ካህኑ የያዘውን ደም ይዞ ወደ ቅድስተ ቅዱሳን ገብቶ በሄጾብ ቅጠል በቃል ኪዳኑ ታቦት በማስተሰሪያ ክዳኑ ላይ ደሙን ሲያኖር እግዚአብሔር ፍርድንና ምሕረትን ያደርጋል። በኪሩብ መካከል በማስተሰሪያ ክዳኑ ሆኖ እግዚአብሔር ድምፁን ያሰማል። ወገኖቼ፣ ይሄ የእግዚአብሔር ዙፋን በሰማይ ያለው ዙፋን ምሳሌ ነው። ይሄ በቃል ኪዳን ታቦቱ ያለው። አሁን ኢየሱስ በሰው እጅ ወደ ተሰራው ወደዚህ አልመጣም። ወደዚህ ታቦት አይደለም፣ ወደ ሰማይ ነው የገባው። ጌታ ይባረክ። That's why ዕብራውያን ምዕራፍ 4 ቁጥር 16ን ስታነቡ ወደ ጸጋው ዙፋን እያለ ይናገራል። ዙፋን ፍርድ ነው። ኢየሱስ ግን ሲገባ የጸጋ ዙፋን ሆኗል። ዙፋን የፍርድ ዙፋን ሳይሆን የጸጋ ዙፋን፣ ምሕረትንና ጸጋን የሚያሰጥ፣ ምሕረትና ጸጋ fountain የሚያደርግበት፣ generate የሚያደርግበት ዙፋን ሆኗል። ጌታ ይባረክ። አማኞች የምንገባው እንደዚህ shake አያረገንም፣ አንንቀጠቀጥም። ለምን? ወደ እግዚአብሔር ስንቀርብ የእግዚአብሔር ዙፋን የጸጋ ዙፋን፣ የምህረት ዙፋን ሆኖልናል። ለምን? ኢየሱስ የእንስሳ ደም ይዞ አልገባም። ኢየሱስ የራሱን ደም፣ ንጹሕ ደም፣ ክቡር ደሙን ነው ይዞልን የገባው። ወገኖቼ ጌታ ይባረክ። ስለዚህ ሊቀ ካህን ደም ይዞ ሲገባ አገልግሎቱን እየፈጸመ፣ አገልግሎቱን ሲጨርስ ከመገናኛው ድንኳን ይወጣና ለሕዝቡ እግዚአብሔር ምሕረት አድርጎላችኋል፣ ኃጢአታችሁን ይቅር ብሏችኋል፣ ነፃ ናችሁ ብሎ የእግዚአብሔርን ምሕረት ያውጃል። ልብ ብላችሁ ስሙኝ። አሁን ይሄ በጣም typology የሆነ መልእክት ነው እየተናገርኩ ያለው። ሊቀ ካህኑ መግባቱ ብቻ በቂ አይደለም፣ ገብቶ መውጣት አለበት። ኢየሱስን ወደ ሰማይ መሄዱ ብቻ አይደለም፣ ተመልሶ አሁን በሰማይ የሊቀ ክህነት ስራ ስለኛ እየታየ አንድ ጊዜ ለዘላለም አቅርቦ ስለኛ አንድ ጊዜ ለዘላለም ያቀረበው ያ መስዋዕቱ ቀርቧል። አብ ፊት አሁን በሰማይ በአብ ፊት ቀርቧል። ኢየሱስ ባለበት ስለኛ እየታየ ነው። መጽሐፍ ቅዱስ ይህንን ነው የሚለው። ስለኛ እየታየ ነው። አሁን የማስታረቅን ስራ እያደረገ ነው። አሁን ይሄ ስራ የሚፈጸመው መቼ ነው? ይህ 2000 ዓመት ሆነው ኢየሱስ ከገባ መቼ ነው? ኢየሱስ ከሰማይ በክብር ሁለተኛ ጊዜ ይታይላቸዋል ያለ ኃጢአት ነው የሚለው መጽሐፍ ቅዱስ ዕብራውያን 9 ነው። ያለ ኃጢአት ይታይላቸዋል ነው። መጀመሪያ የታየው በኃጢአት የታየልን ስለኛ ኃጢአት ምትክ ሆኖ በመሞት ነው። ሁለተኛው ግን ያለ ኃጢአት ሲታይልን አሁን የሊቀ ክህነት አገልግሎቱን ጨርሶ እኛን ወደ እግዚአብሔር ዘላለም ምሕረት የሚያስገባበት fulfillment የሊቀ ክህነት ስራው የሚያበቃበት ነው። ምን እያልኳችሁ ነው? የሊቀ ክህነት ስራው በምድር ላይ ጀምሯል፣ በሰማይም ቀጥሏል። ገና አላበቃም። 2000 ዓመት ሆኖታል እያልኳችሁ። ተመልሶ ሲመጣ ነው ኢየሱስ የሊቀ ክህነት አገልግሎቱ የሚያበቃው። ከዛ ወደ ንግስናው ይገባል ማለት ነው። ሶስተኛው አገልግሎት ንግስና። አሁን በሰማይ የምን አገልግሎት ነው እያደረገ ያለ? Please፣ ይሄ ዋና ነገር ስለሆነ አስተውላችሁ ያዙ። የሊቀ ክህነት አገልግሎቱን እያደረገ ነው ያለው። ስለኛ መታየት አገልግሎት፣ ስለኛ ኃጢአት መከራ የተቀበለው ክርስቶስ በአብ ፊት ቆሞ ስለኛ መታየት አገልግሎት እያገለገለ ነው። Wow! ጌታ ይባረክ። ይህ አገልግሎት የሚፈጸመው ክርስቶስ ተመልሶ ሲመጣ ነው። ዛሬ በጣም ረዝሞብኛል፣ አሁን እጨርሳለሁ። ሶስተኛው አገልግሎቱ የሊቀ ክህነት አገልግሎቱን ሲጨርስ የኢየሱስ አገልግሎት ሶስተኛው ንግስና ነው። በምድርም ነበር ያልኳችሁ ለምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ የክርስቶስን ልደት ንጉሥ በቤተልሔም ተወልዷል ነው የተባለ። የተወለደው ሕፃን ንጉሥ ነው ተብሎ ነው የተነገረው። እውነት እኮ ነው። ንጉሥ ስለሆነ አይደለ እንዴ እነዛ የምስራቅ ጠቢባን መጥተው ከርቤያቸውን፣ መስዋዕታቸውን፣ ዕጣናቸውን ያቀረቡለት፣ ስጦታ የሰጡት? ለአንድ ንጉሥ የሚሰጥ ስጦታ። ግን ይሄ ንጉሥ ቤተ መንግስት አይደለም የተወለደው፣ በግርግም ነው የተወለደው፣ በበረት ነው የተወለደው። ያ ብቻ አይደለም፣ ልደቱ ብቻ አይደለም ንጉሥ መሆኑን የሚያሳየው። ሲያስተምር እንደ ንጉሥ አስተምሯል፣ አገልግሏል። ሲሞትም እንኳን መከራ ሲቀበል እንደ ንጉሥ ነው የሞተው። ትዝ ይላችኋል። እዚህ ላይም ትንሽ ልናገር፣ ይጠቅማችኋል። ትዝ ይላችኋል። ጲላጦስ አንድ ነገር አድርጓል። የሾህ አክሊል አመጣና በራሱ ላይ አስቀመጠ ይላል። ጌታ እኮ የሚገባው የወርቅ አክሊል ነበር። ንጉሥ አይደለ? የወርቅ አክሊል ነበር። የሾህ አክሊል ምን ማለት ነው ታውቃለህ? የከበረ ንጉሥ ሳይሆን የተዋረደ ንጉሥ ነው። እናንተ የአይሁድ ንጉሥ የምትሉት ይኸው መከራ የሚቀበል ንጉሥ ነው እያሉ እኮ ሮማውያን እያሳዩ ነው። ያ ብቻ አይደለም። ጲላጦስ ጽሕፈት በዕብራይስጥና በአረማይክ እዛ ላይ አስለጠፈ። ምን የሚል? የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል። ከናዝሬት የሆነው ኢየሱስ የአይሁድ ንጉሥ ነው። ግን አሁን መስቀል ላይ እንደ ወንጀለኛ እንደ አመፀኛ እየተቀጣ ያለ፣ ውርደትን የተቀበለ፣ መከራን የተቀበለ፣ ሕመምን የተቀበለ፣ ሞትን የተቀበለ እያለ ንጉሥ እኮ ንጉሥ በንግስና ክብሩ ግን ገና አልወጣም። ያልገባቸው እኮ በጣም ሁሉም ሰው መንፈሳዊ አይደለም፣ ፖለቲካ የሚሰራ አለ። አንድ ሊያነግሱት ፈለጉ የሚል ቃል አለ። በቃ ሁሌ ሳንደክም እንዲህማ የሚያደርግ ከሆነ ደግሞ ትንቢት አለ። ከእስራኤል እስራኤልን ነፃ የሚያወጣ ንጉሥ እንደሚመጣ ተነግሯል። That's why ለምን አናነግሰው አሉ። ተሰወረባቸው ከነሱ ስለበሉ ሊያነግሱት ፈለጉ። ሁለተኛ ንጉሥ እንደሆነ ስለገባቸው አንዳንድ ደቀ መዛሙርት እናታቸውን ልከው በክብር ቀን በቀኝና በግራ ልጆቼ ይሁን፣ ማነው በቀኝ ማነው በግራ የሚል ክርክር ነበረባቸው። ኢየሱስ ግን አሁን መከራ የሚቀበል ንጉሥ እንጂ ወደ ዘላለም ክብር የገባ በክብር የተገለጠ ንጉሥ እንዳልሆነ አልገባቸውም። መከራ የሚቀበል ንጉሥ እንደሆነ አልገባቸውም። በሺው ዓመት እኮ ነው ተመልሶ ሲመጣ በክብር በዙፋን በደብረ ዘይት እግሮቹ ሲረግጡ በኢየሩሳሌም ዙፋኑን ሲያደርግ 1000 ዓመት መንግስት ሲገዛ ነው ንግስናው። ይሄ መለኮታዊ time table አልገባቸውም። ስላልገባቸው ንጉሥ ሊያደርጉት ፈለጉ። ክርስቶስ ግን ልደቱ ንጉሥ መሆኑን ያሳያል። ንጉሥ ነው ተነግሮለታል። መላእክትም አብስረዋል። እነዛ 70 ሊቃናቱ የምስራቅ ጠቢባንም ንጉሥ እንደሆነ መስክረዋል። ሁሉ ነገር ግልጽ ነው። ሲያገለግልም ሲያስተምርም እንደ ንጉሥ አገልግሏል። መስቀል ላይ መከራ የሚቀበል ንጉሥ መሆኑን አሳይቷል። አንድ ነገር ልንገራችሁ ስለ መስቀል እዚህ ጋር ለእግዚአብሔር እውነተኛ መሰጠት የምንፈልግ ከሆነ የክርስቶስን መስቀል አሁን አስተውለን እንመልከት። በክርስቶስ መስቀል ላይ ሶስት ነገሮች አሉ። አንደኛ ይሄ አካል ያችሁ የምፈልገው ስልክ ገብቶብኝ ነው፣ ይቅርታ። ጽሕፈቱን ነው ላሳያችሁ የምፈልገው። ሁለተኛ ጽሕፈቱን ነው ላሳያችሁ የምፈልገው። የአይሁድ ንጉሥ የናዝሬቱ ኢየሱስ። የአይሁድ ንጉሥ ማለት position ነው፣ ክብር ነው፣ ስልጣን ነው። የናዝሬት ኢየሱስ ማለት ከናዝሬት ወገን የሆነው ኢየሱስ ዘር ነው። በክርስቶስ መስቀል ላይ ሶስት ነገር አለ። ስጋ አለ፣ ስልጣን አለ፣ ዘር አለ። እውነተኛ ለእግዚአብሔር መሰጠት ሙሉ መሰጠት ይሄ ነው። ዲግሪ፣ PhD፣ ሀብቴ፣ ስልጣኔ የሚባል ነገር የለም። ኢየሱስ መስቀል ላይ አውሎታል። ዘሬ እኔ ከወንጌል በፊት ከክርስቶስ በፊት እኔ ዘሬን ነው የማውቀው ምናምን የሚባል ነገር የለም። ክርስቶስ መስቀል ላይ አውሎታል። እኔ ስጋዬ ለራሴ ነው የምኖረው፣ መጀመሪያ ፍላጎቴን ማርካት አለብኝ፣ እንዲህ መሆን አለብኝ የሚል የስጋ ፍላጎት ባሪያ አይደለም። መስቀል ላይ አውሏል። ለእግዚአብሔር መሰጠት ይሄ ነው። ክብርህን፣ ዘርህን፣ የስጋ ፍላጎትህን ለእግዚአብሔር መስጠት፣ ሙሉ መሰጠት ይሄ ነው። ለእግዚአብሔር መሰጠት በመስቀል ላይ እውነተኛ መሰጠት፣ ሙሉ መሰጠት ክርስቶስ የሚያስተምረን ይሄንን ነው። ክርስቶስ አገልግሎት ነው ያየ ነው። ልጠቅልል። ነቢይ፣ ሊቀ ካህን ወይም የክህነት አገልግሎት፣ ብዙ ነገር እንደቀረላችሁ አስባለሁ። ብዙ ነገር እንደቀረላችሁ አስባለሁኝ። የእግዚአብሔርን ቃል ተማምረናል። እድሉን ስላገኘው እኔም በጣም በተጣበበ ሰዓት ስልኮች እየገቡ ይረብሹኝ ነበር። እግዚአብሔር ይመስገን። እንግዲህ በእግዚአብሔር ጊዜ ይሄ ሆኗል። ነገ ደግሞ ምን እንደሚሆን አናቅም። እግዚአብሔር ከፈቀደ ደግሞ በሌላ ትምህርት ልንገናኝ እንችላለን። ክርስቶስን ግን ስንጠቀልል ይሄ መጽሐፍ ቅዱስ በሚያስተምረን ልክ ክርስቶስን ማወቅ ካለብን መማር ካለብን እነዚህ መሰረታዊ እውነቶችን ልንረዳና በዚህ እውነት ጸንተን ልንቆም ልንኖር ያስፈልገናል። ሊያድነን ከክብር የወረደ እኛን መስሎ የተገለጠ በሰው ትከሻ ልክ በሰው ቁመት ቢመጣ ሰው ብቻ ግን ያልሆነ እሱ አምላክ የሆነ ስለኛ ኃጢአት የማይሞተው በሚሞተው አካል ለኃጢአታችን መስዋዕት የሆነ ሞትን አሸንፎ ደግሞ የተነሳ ከፍ ከፍ ያለ አሁን ስለኛ በሰማይ የሚታይ ተመልሶ ይመጣለን። እኛን ደግሞ ሲወስደን ከዘላለም ከእርሱ ጋር እንኖራለን። ክርስቶስ መገለጥ ነው። ክርስቶስን ማወቅ ይሄ መገለጥ ይምጣል።